እንዴት ነው ኮከብ? አንቺስ አገባሽ? ትዳር አለሽ?
አይ አላገባውም።
ምን ውስጥ ገብቶ ነው?
አላውቅም።
ወይ ካልሆነ በፖሊስ እናስፈልገዋ።
ቆይ የት ትሄጃለሽ? ለምን ይሄን እንዳይፈለግሽ?
እንድታምኚ።
እኔ ህይወቴ ተናውጧል ነው። እንዴት አድርጌ ነው የማክመው?
በ3 ቀን ውስጥ ከበቂ ማስረጃ ጋር ምክንያቱን ካላሳወቀ ስራውን በገዛ ፈቃዱ እንደለቀቀ ተቆጥሮ ከመስሪያ ቤቱ ይሰናበታል።
No።
ምንድን ነው no?
ማታ አባትሽ ጋር ደውዬ ነበር። አልተኙም ነበር፣ አገኘኋቸው።
እና እሱ በዚያ ምሽተኛ ብለሽ ነው? ቆቅ እኮ ነው፣ አይተኛም።
ለነገሩ በዛ ሰዓት ቢተኙ ኖሮ ዛሬ ያሉበት ማዕረግ ላይ የማይደርሱም ነበር።
ምንድን ነው እንደዚህ በምሽቱ የሚያስኬድሽ? የራሄል ጉዳይ አላለቀልሽም?
ለራሴ ጉዳይ ነው የደወልኩት። ቀጠሮ ማስይዣለሁ ከእሳቸው ጋር፣ ግን ማናገር ፈራሁ። ሁልጊዜ ለግል ጉዳይ የሚሄድ።
የምን ጉዳይ?
የልጄን አባት ሊያገኙልኝ ይችላሉ።
ይችላል? እርግጠኛ ነሽ?
ይመስለኛል።
ታዲያ ለምን አትቀጥሪውም? የምን ይሉኝታ ነው የሚይዝሽ? አናግሪው፣ ቅጠሪውና እኔ ከኔ ጋር አብረን እንሄዳለን። አባቴ ብዙ ያልከፈለው ዕዳ አለበት።
አታነሳም።
ማ?
የደወልኩላት።
ማናት?
የዶክተር ፋኔልን ቤት አድራሻ የምታውቅ ናት።
ሚስቱ ናት?
ነው አይደለችም። ዶክተር ፋኔል ሚስት አለው እንዴ?
እንጃ አላውቅም።
አይ ያለው አይመስለኝም።
Girlfriend ኡ ናት?
ማ?
አሁን የደወልክላት ቤቱን የምታውቀው ሴት።
No አይደለችም። በጣም ተጨንቀሻል።
ምን አስጨነቀኝ? ለምን እጨነቃለሁ?
የዶክተር ፋኔልን ቤት አድራሻ ለማግኘት።
አዎ በጣም።
ወጣ እያልን ሻይ ቡና እያልን እናውራ እንዴ? ባይሆን በኋላ ትንሽ ቆየት ብለን እንደውልላታለን።
ቤት ያደረኩት እኮ ከ kitchen ሳሎን፣ ከሳሎን kitchen።
ቤትሽ ማለት ስልክሽ ሲጠራ ነበር።
ጆኒ ነው፣ መልሼ እደውልለታለሁ። እሺ።
አለን ያው።
አለ።
አለው የለውም።
ምንድን ነው የምትፈልገው?
እዚህ ጋር የሚጠጣ ነገር ነበረኝ።
አስነስቼዋለሁ።
እሺ መቼ መጣሽ?
መቼ መጣሽ? ለምሳ መጥቼ ነበር። ተኝተሃል። ተመልሼ ሄድኩኝ። ልጠብቅህ ይገባ ነበር፣ ግን ቤት ደርሼ ልብስ ቀይሬ መጣሁ። የተጠቀምክባቸውን ጠርሙሶችና ብርጭቆች አስነስቼ እስክትነሳ ጠበቅኩ። ምን ሆነሃል?
ምንም።
እሺ ምን ትጠጫለሽ?
ሻይ በለው።
ለእኔ ውሃ አድርግልኝ። ከውጭ እሺ።
ልትነግረኝ አትፈልግም?
ምን ልንገርሽ?
ምንድን ነው የሆንከው?
ምንም አልሆንኩም።
ለምን ትለግማለህ? ምን ማለት ነው ምንም አልሆንኩም ማለት? ራስን አይተው ታውቃለህ? በመስታወት? ትናንትና ማታ እንዴት ነበር ስታናግረኝ የነበረው? ዛሬስ እንዴት ሆነ ነው ያለኸው? ይሄ ምንም አልሆንኩም ማለት ነው? ቆይ ስለመጣሁ ቅር ብሎሃል?
ቅር አለ? ለምንድን ነው ቅር የሚለኝ?
ጓደኛዬ እኮ ስለሆንኩ ነው ስህተት ብዬ የመጣሁት። ችግር አለ። ምንድን ነው? መስሪያ ቤት ማስታወቂያ እንደወጣብህ ሰምተሃል? ግድ የለህም? ለሙያ ግድ የለህም? እንዴት ለሙያ ግድ የለህም? ለህይወት ግድ የለህም? Hello ጆኒ።
አይ ኮክ፣ በሰላም ነው እንዴ ስልክ የማታነሺው?
ትንሽ ቆይቼ ልደውልልህ ጆኒ።
እሺ፣ ግን እዚህም አጣዳፊ ጉዳይ ነበር።
ምንድን ነው?
ጠዋት ይቅርታ የተጠያየቅንበት ጉዳይ ነው። የዶክተር ፋኔል ማለት ነው። የሚፈልጉት ሰዎች አሉ።
በአጋጣሚ እሱ ጋር ነኝ። የመስሪያ ቤት ሰዎች ከሆኑ እያናገረችው ነው በላቸው።
የመስሪያ ቤት ሰዎች እንኳን አይደሉም። In fact ሰዎች ስል ብዙ አይደሉም። አንድ ሴት ነች የምትፈልገው።
ምን አይነት ሴት?
ምን ልበልሽ፣ ቆንጆ አይነግቡ የምታውቀውና የምትፈልገው ነች። ቤቱን ጠይቃኛለች።
እና ኮከብ ታውቀዋለች አልካት
ታውቃለች ብዬ ከተቆጣሽ በኋላ ይቅርታ አልጠይቅሽኝም ዛሬ ጠዋት? ምን ልበላት?
እንዴ? ምን ነው ተጣደፍክ? አብራነት እንዴ?
አዎ አብረን ሻይ እየጠጣን ነው።
Okay፣ እኔ ያለ እሱ ፍቃድ ቤቱን አላሳይም። የፈለግከውን በላት።
ምንድን ነው?
አይ ምንም አለ
ምን አለች?
እሱ ይደርሳል። ቆይ አንድ
ያቺ የሚወዳት ሴት ትሆን እንደ ቤቱን የምታውቀው? ተው ተው ተው፣ እሷ ብትሆን አንተም ታውቅ ነበር።
ማናት የሚወዳት ሴት?
እናንተ ጋር የምትሰራው ረጅም ቆንጆ ኮከብ፣ ዶክተር ኮከብ።
ዶክተር ኮከብን እንደሚወዳት ታውቂ ነበር እንዴ?
አዎ።
እውነትም ከዶክተር ፋኔል ጋር ቅርብ ግንኙነት ነው ያላችሁ ማለት ነው።
እሱ የነገረ ይመስልህ?
ታዲያ በምን አወቅሽ?
ጆሮ አለኝ፣ እሰማለሁ፣ አንዳንዴም ሙያለሁ።
ይቅርታ አድርጊልኝና ከዶክተር ፋኔል ጋር ያላችሁን ግንኙነት ልትነግሪኝ ትችያለሽ?
Okay፣ ልትነግረኝ የማትፈልግ ከሆነ አልጨቀጭቅህም።
ለምንድን ነው የተናደድሽው?
አልተናደድኩም። በአንተ አይደለም።
በእኔማ አይደለም። ዶክተር ዮሐንስ ምን አድርጎሽ ነው? ስለሆነች ሴት ስታወሩ ነበር።
አንተን የምትፈልግ ሴት
ማናት እኔን የምትፈልገኝ?
እኔ እንጃ ማናት? እነ ጆኒ ድረስ ሄዳ አንተን የምትፈልግ ሴት።
አውቂያታለሁ። ዘመዴ ናት።
Okay፣ ቤት መምጣት ትፈልጋለች። ጆኒ ደግሞ ቤት እንደማቅ ነግሯታል።
ቤቴን እንዳታሳያት፣ ቤቴን በፍጹም እንዳታሳያት።
አንተ ካልፈቀድክልኝማ ምን ብዬ አሳያታለሁ? ግን ዘመድ ከሆነች ለምንድነው ቤትን እንድታይ ያልፈለግከው?
አንዳንዴ ኮኪ ዘመድሽን ቢሆን እኮ ቤትሽን እንዳያውቁብሽ የምትፈልጊያቸው ሰዎች ሊኖሩ ይችላሉ።
እሺ፣ ለማንኛውም መስሪያ ቤቱ በአንተ የተነሳ ታምሷል። ላቷጥላባቸው ቤትህን ከማሳያቸው እኔ መጥቼ ልይ ብዬ ነው መጀመሪያ።
እሺ ቁጭ በይ። የት ልትሄጂ ነው? እሺ
ጨረስኩ። አንድም ምን እንደሆንክ ለማየትና መክሬ ወደ መስሪያ ቤት ልመልስ ነው። አንድም ደግሞ ተወስ
እሺ፣ አንድ ምን
ምን እንደሆንክ ለማየትና ችግር ካለብህ ልረዳ ፈልጌ ነው።
እሺ ቁጭ በይና እናውራሽ። አንድ ነገር ቃል ትገቢልኛለሽ? ትገቢልኛለሽ? ምንም ነገር ብትሰሚ ብታይ ላትሸሺ ላትጠይኝ ቃል ትገቢልኛለሽ?
አንቺ በዚህ ነሽ መሰለኝ። በቃ መልካም ጊዜ፣ ሰላም ሁኚ።
Hello፣
መገናኘት እንችላለን?
መቼ?
አሁን
ሌላ ቀን መሆን ይችላል።
ቢሆን በጣም ደስ ይለኛል። አሁንም እዛው ነሽ ማለት ነው?
የት?
ፋኔል ቤት ነዋ።
የመኪና ድምጽ፣ የሰው ጫጫታ አይሰማህም እንዴ? ከዛ ወጥቼ ሌላ ቦታ እየሄድኩኝ ነው።
እሺ እንገናኝ።
ጥቂት ጊዜ ያለኝ ይመስለኛል። የት ነህ? ከምሽቱ 1 ሰዓት ላይ ቀጠሮ አለኝ።
የት?
አንድ ቦታ
ሚስጥር ነው።
ለጊዜው።
እሺ።
ጆኒ፣ ጥቂት ጊዜ ነው ያለኝ። ለምን የምትነግረኝ ነገር አትነግረኝም?
ዶክተር ፋኔል ቤት ምን ታደርጊ ነበር?
ፋኑኤል ቤት ስሄድ እኮ የመጀመሪያ አይደለም።
አውቃለሁ።
እንደዚህ እንዳታስበኝ አስጠንቅቄሃለሁ። እኔ ቆይ እሱ ጋር መሄዴን የምነግርህ ለምን ይመስልሃል?
እንዳምንሽ።
አይደለም፣
ታዲያ ለምንድን ነው እንድቀና?
አይደለም። ትቀናለህ እንዴ?
ለምንድን ነው እሱም አልቀናው?
እኔ እሱ ቤት መሄዴን የምነግርህ እንድታምነኝ ወይንም እንድትቀና ሳይሆን ንጹህ ስለሆንኩ ነው። ከፋኑኤል ጋር ምንም አይነት ግንኙነት ስለሌለኝ ነው። ጆኒ፣ ይሄን ለአንተ ሳስረዳ በጣም ነው የምታናደኝ።
ለምንድን ነው እሱ የምትናደጂው?
ታውቀኛለህ ብዬ ስለማስብ።
የፋኑኤልን ሐሳብና እቅዱን በደንብ አውቃለሁ። ስለዚህ ያሳስበኛል። አንቺ እኮ ከእሱ ጋር የተለየ ግንኙነት አለሽ እያልኩ አይደለም፣ ግን ቤቱን የምታውቂው ብቸኛ ሰው አንቺ ነሽ። ጥያቄውን መመለስ ካልፈለግሽ ልትይው ትችያለሽ።
የትኛውን ፋኑኤል ቤት መሄዴ እንዳልከው ቤቱን ስለማውቀው ነው። በዛ ላይ ደግሞ ምን እንደሆነና ከስራ ለምን እንደቀረ ልጠይቀው ነው፣ መክሬ ልመልሰው ነው። ያ ጥፋት ነው?
አስተዳደር ላይ ላሉ ሰዎች መጠቆም ትችይ ነበር። አንቺ ለምን?
ጓደኛዬ ስለሆነ። አንተ ስለጠላኸው ደግሞ እኔ መጥላት የለብኝም። ጓደኛዬ ነው፣ ባልደረባችን ነው። ችግር ውስጥ ከሆነ ልንረዳው ይገባል። ለዛ ነው ቤቱ የሄድኩት። በዛ ላይ ደግሞ ያለሱ ፍቃድ ቤቱን ለማንም ሰው አላሳይም፣ ለአስተዳደርም ቢሆን።
አዎ ቤቱን ማሳየት ስትይ ለልጅቷ ፈቀደላት? ቅድም አንዲት ሴት ቤቱ መሄድ ትፈልጋለች ብዬሽ ነበር።
አብራ የነበረችው አልፈቀደላትም።
እሷ መሆኗን በምን አወቀ?
አውቋታል። አንተና እሷ እንዴት ተገናኛችሁ?
መስሪያ ቤት እሱን ፍለጋ መጣ ነው። ግን ለምንድን ነው እሱ ማግኘት የማይፈልገው እሷን?
አላውቅም። ግን ያው አለ አይደል አንዳንዴ ማግኘት የማትፈልገው ቤተ ዘመድ አስቸጋሪ የሆነ።
እሷ ናት አስቸጋሪ ቤተሰብ።
አዎ ዘመዱ ናት።
አይ ኮኮ የዋህ ነሽ። ዶክተር ፋኑኤል ከዘመድ ወልዷል እያልሽኝ ነው? የልጁ እናት ነች።
ዘገየሁብሽ።
ኧረ ችግር የለም። 1 ሰዓት ከ10 ብቻ ነው ቀን።
10 ደቂቃ ዘገየሁ። ከእኔ አይጠበቅም። አዝናለሁ። ቁጭ በይ። ማርፈድ አልወድም።
አይ አንዳንዴ ያጋጥማል።
ሰውም ሲያረፍድ አልወድም። 10 ደቂቃ በጣም ብዙ ነው። ስላረፈድኩ ምን ልካስ?
ኧረ ምንም ካሳ አያስፈልግም።
ምን አዘሽ?
ምንም አላዘዝኩም። እርሶን እየጠበቅኩ ነበር።
እራት እንብላ።
እሺ።
እኔ ነኝ ጋባዥ
ኧረ ችግር የለም።
ወይስ መጀመሪያ እናውራ?
ደስ እንዳሉት ከበላን በኋላ ማውራት እንችላለን፣ ወይንም ደግሞ አውርተን መብላት እንችላለን።
አሁን ሀሳብሽን ለመስማት ዝግጁ ነኝ።
አንድ ችግር ገጥሞኛል። ከልጄ ጋር ትናንትና ማታ ስናወራ በፖሊስ እንፈልገው አለችኝ እንደ ቀልድ። ያኔ ነው እርሶን ያስታወስኩት።
ምንድን ነው ችግሩ? የእህትሽ ጉዳይ ነው ያምቦ?
አረ በፍጹም ይሄኛው የግል ጉዳይ ነው። እርሶን በተደጋጋሚ ለግል ጉዳይ ማስቸገር ትንሽ ከበደኝ። ለሳርዬ ሳማክራት ቀለል አድርጋ ዝም ብለው እንዳማክሩት ነገረች። እውነት ለመናገር እኔ ግን ከብዶኛል።
ንገሪኝ። እምቢ ልልሽማ አልችልም። ሳርዬ ትገለኛለች። ምንድን ነው ችግሩ?
የቆየ ችግር ነው። ታሪኩም ረጅም ነው። የልጅ አባት የት እንዳለ አላውቅም።
ምን ማለት ነው? የት ሄድኩ አለ?
አላውቅም።
መጨረሻ ካየሽው ምን ያህል ጊዜ ይሆናል?
ከ13 ከ12 ዓመት በፊት መሰለኝ።
ረጅም ጊዜ ነው። ባለቤትሽ ማን ይባላል?
ባለቤቴ አይደለም፣ የልጅ አባት ነው።
ገባኝ። ማን ነው ስሙ?
አላውቀውም።
የልጅሽን አባት ስም አታውቂም?
አላውቀውም።
ታዲያ እንዴት ላገኘው እችላለሁ? ሌላ ምን የምትሰጪ ጠቋሚ ነገር አለ?
ቤቱን አውቀዋለሁ። ታናሽ ወንድሙንም አውቀዋለሁ። አንዱ አለም ሳህሉ ይባላል። ሜዲካል ኮሌጅ ተማሪዎች እያለን አብረን እንማር ነበር።
አንዱዓለም ሳህሉ?
አዎ።
ቤታቸውን ታውቂዋለሽ?
እንፈልጋችኋለን።
አከፍተውም እንዲያን።
ምኑን? ቴሌቪዥኑን ነው ማየት ፈልገሽ ነበር እንዴ?
ለአንተው እኔ እንዲያጯጩህ ብዬ።
አይ እኔ መጫወቻው አልፈለግኩም።
እንዲያነጋግርህ ማለቴ ነው።
ከሱ ይልቅ አንቺ ብታነጋግርኝ አይሻልም?
እኔንማ ዝም አላልኸኝም።
ዝም ስትይኝ እኮ ማውራት ያልፈለግሽ መስሎኝ ነው። አስሬ ምነው ምን ሆንሽ ማለት ደግሞ አሳቀቀኝ።
ለምን ትሳቀቃለህ? ማኩረፉ ነው የሚሻል።
እማ እኔ አንቺን ነው የማኮርፈው?
ተስራ ተመጣህ ጀምሮ ተለጉመሃል። አፈ ዝግት እንደማለቱ እራት አልበላም ቢለኝ ምንድን ነው የማረገው? እንደ ልጅነቱ አልግተው እያልኩ አስብ ነበር።
በልጅነቴ ትግጭኝ ነበር እንዴ?
ኋላ አልጠባም ካልኸኝ ላልግተህ ኖሯል።
ምንድን ነው የምትግጭኝማ?
ወተቱንም ሆነም ታዲያ ባገርህ ልጅ ምንድን ነው የሚጋተው?
እንዴ ይህ ምን ሙቅ?
የገብስ ሙቅ የገብስ ነው።
የሚገርም ነው። ለካ ትግጭኝ ነበር።
አይ ጅሎ፣ ባልግተህ ኖሮ እንዲህ ትወድል ነበር። ዶለዝ ነበርክ፣ ደህና ዶለዝ። ዘመዶች እንኳን ተመሬት አንስተው አያቅፉህም ነበር፣ ሽንጣችን ይበጠሳል እያሉ።
ወፍራም ነበርኩ አይደል?
ስታድግ ቁመትህ ወሰደኝ፣ ደህና ወደል ነበርክ።
እሱን እንኳን አስሬ ነግረሽኛል። ይቺ የጋትሽኝን ነገር ነው የማላውቃት።
ተግተሃል። እንግዲህ ምን ትሆን?
እና አሁን ልትግጭኝ ተመኘሽ ማለት ነው?
ምን በወጣኝ። አሁን ደግሞ ታረጀ ወዲያ ልትጋት ፈለክ?
አይ አንቺ ስላልሽ ነው።
ማኩረፍህን ስነግርህ ነው።
አንቺ ዝም ስትይኝ ዝም አልኩኝ እንጂ እኔ አላኮረፍኩኝም።
እኔስ ሀሳብ ገብቶኝ ነው፣ በሌላ አይደለም።
ምን አይነት ሀሳብማ ደግሞ ለምን አልነገርሽኝም?
ያቺ ልጄ ምንም መልእክት አላችም?
የቷ ልጅሽ?
ሳራዬ።
ዶክተር ሳራ?
ምንም አድርስ አላለችህም?
አላለችኝም። ደግሞ ምን አይነት መልእክት ነው በእኔ የምትልክልሽ?
አይተው።
ከሕክምናው ጋር የተያያዘ ነው እንዴ?
ሄዲያ አንተ ደግሞ ያለ መድኃኒትና ያለ ሕክምና የምታየው ነገር የለም። ነገ ትታገኛት ምን ነው ምን ነው ልጄ የጠበኩሽ እኮ ነው በላት። ነገሩን እሷ ታውቃለች።
ኧረ እነግርሻለሁ።
ተው ተው ተው። Oh, at last ዶክተር ፋኑኤል መጣ።
መጥቶ አይደለም ተገኝቶ ነው እባክሽ። Hibernation ሲጨርስ መጣ።
እንዴ hibernate አድርጎ ነበር።
ሌላ ምን ሊሆን ይችላል?
አሁንም የባላንጣነቱ ስሜት አለ ማለት ነው።
ተግባሩ ካለ ስሜቱ ይጠፋል ብለሽ ነው ዶክተር ሳራ?
ተግባሩ ስትል ባላንጣነቱም ማለት ነው። አንተ ጋርም የባላንጣነቱ ስሜት አለ።
ምን ጥያቄ አለው እንዴ?
ደግሞ አትክድም።
ለምን እክዳለሁ? ይሄ እኮ የህይወት ጉዳይ ነው።
የህይወት ጉዳይ?
አዎ የኮኪ ጉዳይ የህይወት ጉዳይ ነው። በእሷ ከመጣ ያው ባላንጣዬ ነው።
አይ ባላንጣ ከምትለው ተፎካካሪ ብትለው ይሻላል። ባላንጣነት ትንሽ የጠላትነት ስሜት ያለው ይመስላል።
ሳርዬ፣ አንድ ሰው በሚስትሽ ወይንም በፍቅረኛሽ ከመጣ ጠላትሽ ነው እንዴ? ተፎካካሪ። የዚህ ዘመን ንግድ አስመሰልሽው እኮ።
አይ እናንተ መሀል አስታራቂ ሰዎች ያስፈልጋሉ። ሽማግሌዎች እንልካለን።
በእኔና በፋኑኤል መካከል እንደው አንቺ ፊት እንኳን የተናገረውን ነገር ትረሺዋለሽ? እንደዛ እንዴት እንዳናደደሽ። እንደሱ ሀሳብ እኮ already ኮኪን አግብቷታል።
ይሄን እኮ ኮከቤም ነግራኛለች፣ ግን ምንም አይነት ግንኙነት አልነበራቸውም። እሱም ዝም ብሎ ነው ያወራው። ማለት ዝም ብሎ ይሄ እንደሚወራ ወሬ ማለት ነው።
እሱ እንኳን እንደዛ አይመስለኝም።
በኋላ ታገኘዋለህ ተክላይ። አሁን ስራ ጥለህ ለምን ትሄዳለህ?
ፋኑኤል ወደ ስራው ተመልሷል። እንዴት ሳላየው መቆየት እችላለሁ? ደግሞ የምን ስራ ነው ትቼው የሚሄደው?
Round ማድረጊያ ሰዓታችን ደርሷል።
ባለችን ደቂቃ ቶሎ አይቼው እመለሳለሁ። ጓደኛዬ ይቀየመኛል። አንቺ ትንሽ ጠብቂኝ። በዛውም ስለዛ ጉዳይ አዋርቼው እመጣለሁ።
ስለ የቱ?
ስለ weekend ጉዟችን።
እሺ አቶ ጥለባቸው ምን ልርዳህ?
ለሁለት ነገሮች ነው የመጣሁት ፕሮፌሰር።
እሺ።
አንደኛው ትንሽ ግራ የተጋባሁበት የዚህ የዶክተር ፋኑኤል ጉዳይ ነው። ዛሬ ሪፖርት አድርጓል።
መጣ?
በእግሩ ሰተት ብሎ መጣ ፕሮፌሰር። ያው እንደነገርኩት ሪፖርት አድርጓል፣ ግን ትንሽ ተጨቃጭቀናል። አንደኛ ማስታወቂያ ሰሌዳ ላይ ማስጠንቀቂያ መጻፉ ትንሽ አናዶታል። ይሄ የኔ ጥፋት ነው? ቆይ ምን አጠፋው ፕሮፌሰር?
አንተ ምንም አላጠፋህም። ስራህን በአግባቡ ነው የሰራኸው።
ሁለተኛ ለቀረበት ምክንያት የሚገልጽ በቂ መረጃ አቅርብ ብለው የለኝም አለኝ። ደግሞ እንደገና
ምን ማለት ነው የለኝም ማለት?
የለኝም አላ። እንዴ በምን ምክንያት ከስራ ገበታ ላይ ለዚህን ያህል ጊዜ ቀረ ብዬ ብጠይቀው ባጭሩ አሞኝ ነው አለኝ። እንዴ ታዲያ ፕሮፌሰር ሐኪሙን የሐኪም ማስረጃ አቅርብ ልበለው?
አዎ በለው። ሐኪም ቢታመም ይታከማል። የታከመበትን ማስረጃ ደግሞ ማምጣት አለበት። አይደለም እንዴ?
ምላጭ ቢያብጥ በምን ይበጠዋል፣ ውሃ ቢያንቅ በምን ይውጠዋል ሲሉ እየሰማሁ ነው እኮ። የሕክምና ማስረጃ ያለው አይመስለኝም ፕሮፌሰር።
ማስረጃ ካላቀረበ አግባብ የሆነ አስተዳደር እርምጃ ይወሰዳል።
እርምጃውን ወስዳለሁ። ምን አደርጋለሁ መቼስ።
ተረኛ ታካሚ ነኝ። መግባት እችላለሁ ዶክተር? መግባት ይቻላል። አመሰግናለሁ ዶክተር። Hey ዶክተር እንደምን አለ? በሰላም ነው?
ምኑ?
የጠፋው እንዴ? ደግሞ ምንድን ነው እንደዚህ ያጎሳቆለ? ምን አሞ ነበር?
አልታመምኩም ተክላይ።
ታዲያ ካልታመምክ ለምን እንደዚህ ፊት ጉስቁልቁል አለ? አዎ ተቀይመኛል ማለት ነው።
በምኑ?
ምናልባት ዛሬ ስለመጣ የመጣው መስሎ ከተሰማ በተደጋጋሚ ሞክሬልሃለሁ። ከአንድም ሁለት ሶስት ጊዜ ደውዬልሃለሁ፣ ስልክ ዝግ ነው። ፋኑኤል፣ ቤትህን ባለማወቄ በራሴ በጣም ነው የተበሳጨሁት። Anyways ዋናው አንተ ደህና መሆንህ ነው።
ደህና ነኝ።
Good። የጠፋበትን ምክንያት አንተ በፈለግክ ሰዓት ልትነግረኝ ትችላለህ። ግን ምንድን ነው ፍቅር ይዞሃል እንዴ?
የደላህ ነህ አንተ።
ግን የያዘ ነው የምትመስለው። ራስህን መጣል መጎሳቆል ፍቅር የያዘ አስመስሏል። ምን ግምቴ ትክክል አይደለም? Okay፣ የጠፋበት ምክንያት በዚህ አይደለም። Sorry፣ ዛሬ ምንም ጨዋታም ቀልድም አላሰኘህም።
ግን ምንድን ነው የሚሆነው?
ማለት
እርምጃው ማለት ነው።
የቀረባቸው ቀናት ደሞዝ አይከፈለውም። ተጨማሪ ቅጣት ይኖራል። ማስጠንቀቂያ ደብዳቤም ይጻፋል። ከስራ ማገድም ሊኖር ይችላል።
ለጊዜው ከስራ ማገዱን ተወው። ወል የቀረባቸውን ቀኖች ደሞዝ ክፍያ አትፈጽሙ። እስቲ እኔም አናግረዋለሁ።
Anyways ከመጡ አይቀር አንድ ነገር ላስቸግርህ። ከማዚ ጋር ይሄኛውን weekend ወጣ ብለን ለመዝናናት አስበናል። ምናልባት አንተም ፍላጎት ከሆነ ከፍቅረኛ ጋር join ልታደርገን እንችላለን። እና መኪና ፈልጌ ነበረ። ከመኪኖች አንዱ እንድታውሰኝ ፈልጌ ነበር። እንደ ባለፈው በጥንቃቄ ወስጄ በጥንቃቄ መልሳለሁ። መኪና ፈልጋለሁ እያልኩ ነው ፋኑኤል።
መኪና መኪና መኪና። እኔ ስንት ጭንቀት ውስጥ ነው ያለሁት። አንተ መኪና ትላለህ። መኪና ለአንተ ምን ነው እንዴ?
Sorry sorry።
ተክላይ
እሺ፣ ሌላ ሁለተኛ ጉዳይ ምንድን ነው?
ሁለተኛው የኔ የግል ጉዳይ ነው ፕሮፌሰር።
እኮ ንገረኛ፣ ምንድን ነው ያንተ የግል ጉዳይ?
ሰው ታሞብኛል። ቤት ውስጥ የልጆቼ እናት ባለቤቴ ታማብኛለች። ውጪም ወዳጅ የሆነ ሰው ታሞብኛል ፕሮፌሰር።
ያሳዝናል። በጣም አዝናለሁ አቶ አጥላባቸው። Okay፣ አሁን ምን እንድረዳ ነው የምትፈልገው?
ሀሳቤን ሰብስቤ ለመስራት እየተቸገርኩ ነው። ቀልቤ ከኔ ጋር አይደለም፣ ውጪ ነው። እጅግ በጣም ከብዶኛል።
ገብቶኛል። አስቸጋሪ ሁኔታ ውስጥ ነህ እና እኔ ምን ላድርግልህ?
እረፍት ይፍቀዱልኝ። ጥቂት ጊዜ ልውጣና ባለቤቴንም ወዳጄንም ላስታም።
አቶ አጥላባቸው፣ አንተ የምትሰራው የሁለት ሰዎች ስራ ነው። በዚህ በኩል ያስተዳደሩ ስራ አለ፣ በዚህ በኩል ደግሞ የ medical ዳይሬክተሩ ውክልና ላንተ ነው። እንዴት እንደማደርግ አላውቅም። እስቲ ትንሽ ጊዜ ስጠኝ አቶ አጥላባቸው፣ ላስብበት።
የፋንታ ጉድ እኮ ተነግሮ አያልቅም። ምን ነው? ምን ሆነህ ነው?
ምንም አላውቅም።
ምንድን ነው ታኪ? አታስጨንቀኝ። ቅድም እንደዛ ስትስቅ ስትጫወት እንዳልነበር በአንድ ጊዜ ምንድን ነው እንዲያደርገ? ፋኑኤል ደህና አይደለም እንዴ?
Round እናድርግ።
እንዴ ቆይ እንጂ እንዲህ ሆነህ እያየሁ እንዴት ነው round የምናደርገው? ምን ሆነ ነው? ስሞትልህ ንገረኝ።
ሰደበኝ። ያው ከስድብ አይተናነስም።
ማ?
ፋኑኤል። ቆይ weekend እንወጣለን ተባብለን አልነበር? ለነገሩ እኔ ነኝ ጥፋተኛ ይበለኝ። እንዴ ገንዘብ እንደማያገኝ እንደማይሰራ የሆንኩት እኔ ነኝ።
ቆይ በምን ምክንያት ነው ፋኑኤል ሊሰድብህ የቻለው?
ከመኪኖች አንዱን አውሰኝ አልኩት፣ ጮኸብኝ። ያው ከስድብ አይተናነስም።
ነግሬህ ነበር አልሰማ ብለኸኝ ነው።
Okay፣ ወደ ስራችን እንሂድ።
እኔ መኪና እሰጥሃለሁ። አንተ እየነዳ weekend ኡን አብረን እንሄዳለን። ስንመለስ ግን ቤተሰቦችን ታስተዋውቀኛለህ አይደል? ቃል ግባልኛ። ቤት ትወስደኛለህ?
እንዴት ነህ?
Hey.
ልጆቹስ?
እራታቸውን በልተው ተኝተዋል። እባክሽ።
ነው እንዴ? እራት በልተሃል? ልጅቷ ልጥራት ነው።
እራቱን ይዘሽ መጣሽ አይደለም?
ዝም በል ወሬኛ ነህ። እሺ ደግሞ ዛሬ የማወራ ነገር አለኝ። መጣሁ ልጆቼ ነች። ኦ በል ሳልሰክር ወደ ጉዳይ መግባት አለብኝ። እንዴ
ይሄ መጨረሻዬ ነው። ምንድን ነው ጉዳይሽ?
በቀደም ዕለት ለጆን እናት ቃል ገብተላቸው ነበር።
ጆን?
በቀደም እዚህ ምሳ ጋብዘናቸው የነበሩት
ኦ ታዲያ ምን ቃል ገባሁላቸው ለዶክተር ዮሐንስ እናት?
የኮከብ እናት ጋር ሽምግልና ለመሄድ ሲጠይቁ እሺ ብላቸው ነበር።
እኔ እኮ ታዲያ እናንተን ለማስደሰት ነው እንጂ እውነቴን ነው የምልሽ ከልቤ አልነበረም።
እሳቸው ግን ከምራቸው ነው።
እሺ ታዲያ መቼ እናድርገው?
ቃል በገባኸው መሰረት ቃልህን መፈጸም አለብህ አይደል?
አንቺ ግን ከብርሽ ነው እንዴ?
አዎ፣ በቀደም መስሪያ ቤት ድረስ መጥተው የለመኑኝ። ስለዚህ ቃል በገባው መሰረት ሽምግልና ልትሄድላቸው ይገባል።
ችግር የለም። መቼ እናድርገው ታዲያ?
እሱ እኔ እናንተ ተነጋግረን እንወስናለን።
Hello፣
እኔ ነኝ ማርያና። ዛሬ ስራ መግባትህን ከመቼ ሰማሁ። የኔን ስልክ ስለማታነሳ በሌላ መጣሁ።
እና ምንድን ነው የምትፈልጊው አንቺ?
ተጨማሪ ሁለት ሽማግሌዎች ምራቃቸውን ዋጥ ያደረጉ እነማን ታስባለህ?
እኔ ማንም አላስብም፣ ራሴ ሄዳለሁ። እባክሽ።
ኃላፊነቱን ወስደሃል። አንተ እሱን ትፈጽማለህ። ፈጽሞ ማወላወል የለብህም። አሁን ሰው አጥተህ ነው።
እኔ የምልሽ ግን አባትሽን አንዱ ብናደርጋቸውስ?
አባዬ
አዎ።
አድርጎ ሌላ ሶስተኛ ሽማግሌ ማን እናደርጋለን? በኃይሉ ቢሆንስ?
በኃይሉ?
ስንት በኃይሉ አለ? ያንተ ወንድም ነው።
አይ ሽማግሌ ሁሉ ከአንድ ቤተሰብ ሆነ ብዬ ነው።
የሚጋቡት እኮ ቤተሰቦቻችን ናቸው። ኮከብ ጓደኛዬ ነች። ዶክተር ዮሐንስ ደግሞ የስራ ባልደረባዬ ነው።
ለዚች ነው የተደበቅከው? መውጣት ላይ ቅር ምንድን ነው የፈለግሽው ነው ያልከኝ? አንተ ምንድን ነው የፈለግከው? ምረጥ። እምልህን እሺ ብለህ ትቀበላለህ ወይስ?
ምን ማስመረጥ ያስፈልጋል? መወሰን ያቃተሽ እኮ አንቺ ነሽ። ወስነሻል?